ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ሳምንታዊ የአርት ስፖርት Highlight የዕለተ አርብ ፕሮግራማችን ነው። ዛሬም እንደተለመደው ከሀገር ውስጥና ከዓለም አቀፍ የተገኙ ጉዳዮች ላይ ትኩረት የምናደርግ ይሆናል። ዝግጅቱን በጋሻው አየለና ፋሲ ረዲ ከዚህ ከስቱዲዮ ይዘን እንቀርባለን። አለምሰገድ ሰይፉም የፕሮግራሙ አጋዥ እንደሆነ ይታወቃል። ክቡራትና ክቡራን ተመልካቾቻችን፣ ዛሬም የኢትዮጵያ ብሔራዊ እግር ኳስ ቡድን የ2025 የአፍሪካ ዋንጫ የምድብ የመጀመሪያ ማጣሪያ ጨዋታውን ታንዛኒያ ላይ ዳሬ ሰላም ከታንዛኒያ ብሔራዊ እግር ኳስ ቡድን ጋር አድርጓል። የጨዋታ ውጤት ምን ይመስል ነበር? በአጠቃላይ የጨዋታው ግምገማችንን የምናቀርብ ይሆናል። የ2024ቱ የባሎንዶር ወይም ደግሞ የዓለም ምርጥ እግር ኳስ ተጫዋች እጩዎች ታውቋል። እነኚህ እጩዎች ውስጥ ሜሲና ሮናልዶ አልተካተቱም። ይህ የሆነው ደግሞ እንደ ጎርጎሮሳውያኑ የዘመን ቀመር ከ2003 ወደዚህ ወይም ደግሞ ከ21 ዓመት በኋላ ለመጀመሪያ ጊዜ እነኚህ ተጫዋቾች ያልተካተቱበት ሆኗል። ምን ታሪኮች፣ ምንስ የሚነገሩ ጉዳዮች አሉት? እሱንም እንመለከታለን። ሌሎች አጠር አጠር ያሉ ጉዳዮች እናነሳለን። በሳምንቱ ማብቂያ ከሚደረጉ የ international ጨዋታዎች ደግሞ ትኩረት ሊስቡ የሚችሉትና ቀልብ የሚገዙትን ጉዳዮች አንስተን የምንነጋገር ይሆናል። አብራችሁ እንድትቆዩ በክብር እንጋብዛችኋለን። መልካም ቆይታ። በጋሻው እንዴት ሰነበትክ?
አለሁልህ። ሰላም ነው።
አለሁ፣ እግዚአብሔር ይመስገን። የኢትዮጵያ ብሔራዊ እግር ኳስ ቡድን በታንዛኒያ ዳሬ ሰላም ቤንጃሚን ሙካፓ ስቴዲየም ላይ የአፍሪካ ዋንጫ የምድቡ የመጀመሪያ ጨዋታውን ከታንዛኒያ ጋር አድርጎ 0-0 ተለያይቷል። ጨዋታውን ተመልክተኳል?
በደንብ ነው ያየሁት።
አፍጥጠ።
በደንብ አፍጥጬ ከትላንት በስቲያ የተካሄደውን በጣም በጣም ደስ በሚል ሁኔታ ነው ያየሁት።
የኢትዮጵያ ብሔራዊ እግር ኳስ ቡድን ከጥንት እስከ ዛሬ ከትላንት እስካሁን የዘለቀበት ችግሩን በደንብ የተመለከትንበት ነው። ያው እንግዲህ ብሔራዊ ቡድናችን ብዙ ጊዜ እግር ኳስ ተመልካቹን እያጓጓ የሚያልፍባቸው ጉዳዮች አሉ። የኳስ ቅብብል የተሻለ ሊሆን ይችላል። እንደገና ደግሞ ከእለት ዕለት ወጥ ያልሆነ አቋም አሳይቶ አንዱ ላይ ጥሩ አንዱ ላይ ደከም ያለ ሊመስል ይችላል እና መሰረታዊ በሚባሉና መሰራት አለባቸው በሚባሉ ጉዳዮች ላይ የታንዛኒያ ጋዜጦችም እንዲሁም ደግሞ የኢትዮጵያ ስፖርት አዋቂ የሙያ አጋሮቻችንም የኛ የሙያ ታላላቆችም እንዲሁ በሙያው ላይ ያሉትም የሰጧቸው አስተያየቶችን ስንሰማ ቆይተናልና እኛም እንደ አርት ስፖርት Highlight ዝግጅት አንዳንድ ነጥቦችን ማንሳት አለብኝ ብዬ አስባለሁና የብሔራዊ ቡድን የጨዋታ ሁኔታ እንዴት ይመስል ነበር? ከአንተ ልጀምር።
ብሔራዊ ቡድናችን ከትላንት በስቲያ ባደረገው ጨዋታ የመጀመሪያውን 45 ደቂቃ ጥሩ የሆነ እንቅስቃሴ ነው። በጣም ደስ የሚል፣ የሚደክሙ ልጆች ያላየህበት፣ አንተ ስትቀማ ወዲያው የምትተካበት፣ ጋቶች ባኑ የተለየ ነገር ነው ያየሁበት። እንደውም አንዳንዴ ሲቀማ ቀርፈፍ ምናምን የሚለው ነገር ነበረ። አሁን ግን ኳሶች center እንዳይደረጉ እየሮጠ እስከ እኛ ግብ ክልል ድረስ የሚሄደው፣ መሀል ሜዳውን እንዴት እንደተቆጣጠረ፣ ያለውን ጉልበት የተጠቀመበት፣ በጣም በጣም
ወልዴ።
በረከት ወልዴ ራሱ መሀል ሜዳ ላይ ላለመሸነፍ፣ ያው የቁመት ማጠር አለ፣ ተኝቶም ቢሆን ማድረግ የሚገባውን አንድ ቢጫ ያየውም እሱ ነው። እና ይሄ ነገር ምንድን ነው፣ በራስ መተማመኑ እኮ አለ፣ እኛ ጋር እንዳለ ያስታውቃል። ግን ይህንን ማውጣት ነው የቀረን። እችላለሁ፣ ከእንትና የተሻለ አቅም አለኝ አለ። አሁን የመጀመሪያው 45 ደቂቃ ኳስ ቁጥጥራቸው፣ አንተ ስትቀማ ወዲያ ወዲያ የሚተካኩት ነገር፣ በዛ ላይ ደግሞ በየደቂቃው በየ2 ሜትሩ በሜትር እዛው አጠገብ ለአጠገብ ረዥም ያደርጓታል። እንደውም ያሬድ ካሳይ በመጀመሪያው 45 ደቂቃ ላይ አንድ ወደ ጎልም ባይሆን አንድ ሙከራ ተሞክሯል። ይሄ ምንድን ነው፣ ከኋላ መጥቶ የሰው ሜዳ ላይ በመጫወትም የተሻለ ነበር የመጀመሪያው 45 ደቂቃ። ሁለተኛው 45 ደቂቃ ላይ አሰልጣኙ ባመነበት የተሻለ ነገር አሁን ጎል ለማግባትም ከጉጉትም የመጣ ይመስለኛል የመበለጥና ብዙ የጎል ሙከራ ተደርጎብን በበረኛው ሰይድ ሀብታሙ አማካኝነት የዳኑ ኳሶችም ነበሩ። ግን አንድ ነጥብ ሳይሆን 3 ነጥብ ማግኘት እንደምንችል፣ አሁን ያለን ስደተኛው ብሔራዊ ቡድን ተሰዶ ነው የሚጫወተው። በሜዳችን ከሜዳ ውጭ የምትለው ነገር የለም።
አዎ በጋሻው፣ ወደ ሀሳብ እንመጣለን። የኔን እይታዎች ደግሞ እናንሳ። በሁለተኛው አጋማሽ እና በመጀመሪያው አጋማሽ ብሔራዊ ቡድናችን ላይ ልዩነት ነበረው። ያ ልዩነት ከምን ሊመጣ ቻለ የሚለው ያው እንግዲህ ብዙ ነጥቦችን ታነሳለህ። አንተ ጎል ለማግባት ካለ ጉጉት ብለሃል። እኔ ደግሞ የ consistency እና ወጥ ሆኖ ሙሉ 90 ደቂቃ ያለመጫወት ነው። ለምን ሊጋችን የለም፣ off season ላይ ነው የምንገኘው እንደምታውቀው፣ እና የ pre-match ዝግጅቶች በክለብ ተጫዋቾች ሊያደርጉ ይችላሉ። ግን ደግሞ እሱም ክለቦቻችን pre season ዝግጅታቸው ምን ያህል factor እንደሌለው ወይም ደግሞ ብዙም ጫና እንደማያደርግና የተጫዋቾች shape ላይ ራሱ አንዳንድ ነገሮች እየተመለከትን ነበር። አንዳንድ የሚዲያ የሙያ አጋሮችም ሲገልጹት ነበር። አንዳንድ ተጫዋቾች ላይ ትንሽ የሰውነት gain ማድረግም እየተመለከትን ነበር። ከ off season ወይም ደግሞ ከዚህ ከረፍት ነው ወደ ብሔራዊ ቡድን የመጡት። ዝግጅት አድርጓል። በመጀመሪያው አጋማሽ ላይ በሁለቱ የሜዳ ክፍል እኔ እንደምለው ወይም ደግሞ ሁሌም በፕሮግራማችን ላይ እንደምከራከረው በተፈቀዱልን ሁለት የሜዳ ክፍሎች ላይ የእኛ ተጫዋቾች ጥሩ ናቸው፣ በጣም ጥሩ ናቸው። ኳሱን ይይዙታል። እንዳልከው በረከት ወልዴ በጣም ጥሩ እይታ ነበረው። ጋቶች ፓኖም በጣም ጥሩ እይታ ነበረው። ከኋላ መስመር ደግሞ ፍሬዘር ካሳ በጣም አስደናቂ ብቃት ነበር። ሀብታሙ፣ ሁሉም እንደ ቡድን first half ላይ team ኡ ምርጥ ነበር እንደ ቡድን። ግን ደግሞ በሜዳው አንደኛና ሁለተኛ የመጫወቻ ክፍል ላይ ነው። ወደ ሶስተኛውና ወደ ዋናው ነጥብ ስንሄድ ግን በጋሻው አንተን አንድ ጥያቄ ልጠይቅህ። ኳስ ተጫዋች ነበርክ፣ ኳስ ተጫዋች ሆነህ አሳልፈሃል። ለአንድ ተጫዋች ultimate goal ኡ ምንድን ነው? ጎል አስቆጥሮ ማሸነፍ።
ማሸነፍ
የኢትዮጵያ ብሔራዊ ቡድን መሰረታዊ ችግር ምንድን ነው? ወደ ሶስተኛው የሜዳ ክፍል ደርሶ በተጋጣሚ የሜዳ ክልል ላይና አደገኛ ሊባል በሚችለውና ውጤት እንድታገኝ በሚታሰብበት ቦታ ላይ ግን ብሔራዊ ቡድናችን ውጤታማ ነበር ወይ? አሁን ሁሉ የሚሰጡ አስተያየቶች አሉ። ጎል ለማግባት ካለ ችኮላ የተነሳ፣ ጉጉት የተነሳ ኳሱ ተሳተ። ሜሲም እኮ ጎል ለማግባት ይቸኩላል፣ ሮናልዶም ይቸኩላል፣ somebody ም ይቸኩላል። ሶስተኛው የሜዳ ክፍል ላይ የምታገኛቸውን አጋጣሚዎች መጠቀምና በሶስተኛው የሜዳ ክፍል ላይ ብልጫ መውሰድና ጎል ማስቆጠር ነው አሸናፊ የሚያደርግ። ያ ከሆነ ብሔራዊ ቡድናችን build up stage ኡ ላይና ሁለተኛው የሜዳ ክፍል ላይ የሚጫወተው የጨዋታ እንቅስቃሴ እንዳለ ሆኖ ሶስተኛ የሜዳ ክፍል ላይ ኳሶቹ የሚደርሱበት ፍጥነት አንደኛ፣ ለምን እዛ የሜዳ ክፍል ላይ ቻሌንጁ ይበዛል። ተጋጣሚ ቡድን ጎል እንዳይቆጠርበት ቦታውን ዘግቶ ነው የሚጫወተው። So ጭንቅላት የሚጠይቀው፣ በጣም ክህሎት የሚጠይቀው፣ በጣም ስራ የሚጠይቀው ቦታ ያኛው ነው እንጂ first half ላይ እንዳልከው በነበረን የጨዋታ ብልጫ ከኋላ በሚያምር የ build up አነሳስ ኳሱ መሀል ሜዳ ላይ ጋቶችና የበረከት ሌሎችም ተጫዋቾች ከነአን ማርክነህ በ false nine ሚና ጥሩ እንቅስቃሴ ለማድረግ ይሞክራሉ። ውጤቱ ግን ጎል አይቆጠርም። ታንዛኒያን እኮ በ physical fitness ተሽለን ታይተናል።
ተሽለናል።
በመጀመሪያው አጋማሽ በጣም ጥሩ የሚባል ብልጫዎች አሳይተን ነበር። ጎል ማስቆጠሩ ግን ከበደ። ለምን? በእርግጥ አሰልጣኝ ገብረመድህን ኃይሌ ወደ ውድድር ከመሄዱ አስቀድሞ ያላቸው ነገሮች ነበሩ። አጥቂ እጥረት ውስንነት እንዳለ በቡድኑ ላይ ተናግሯል። እንግዲህ በቅርብ ጊዜያት በብሔራዊ ቡድን ውስጥ ከጌታነህ ከበደ በኋላ ጥሩ ብለህ ልጠራቸው፣ ከሳላዲን ሰይድ በኋላ ጥሩ ብለህ ልጠራቸው ከምችላቸው አጥቂዎች መካከል አቤል ያለውና አቡበከር ናስር የሉ፣ ቡድን ውስጥ የሉም። እሱ እንደ አንድ ምክንያት ልታነሳ ትችላለህ። ግን national team ኣችን ይህንን ጨዋታ ሁለት ሜዳ ክፍል ላይ ያለውን ብልጫ በሶስተኛ የሜዳ ክፍል ላይ ለምን መውሰድ አቃተው ብለህ በተለይ ደግሞ በእኛው ክልል፣ በእኛው ጎረቤት፣ በእኛው የእግር ኳስ ትንፋሽ ኦክሲጅን ልኬት ላይ ካሉ ሀገሮች ጋር፣ ታንዛኒያ የኛው ክልል ናት፣ ክፍለ አህጉራችን ውስጥ ያለች ናት። ስትጫወት ነጥቦችን እንዳትወስድ የሚያደርግ ውስንነትን ማጥናት ያለብህ ይመስለኛል። እና አጨራረስ ላይ የነበረው ክፍተት፣ የሁለቱ ሜዳ ክፍሎች ላይ የነበረው ልፋትና አብዛኛውን የጨዋታ ደቂቃ ላይ ብሔራዊ ቡድናችን የነበረውን የጨዋታ ብልጫ በጎል አጅቦ ወደ ውጤት እንዳይቀይር አድርጓል። ቀጣይ ተጋጣሚያችን ሰኞ ዴሞክራቲክ ሪፐብሊክ ኮንጎ ናት። ዴሞክራቲክ ሪፐብሊክ ኮንጎ እና እኛ ደግሞ መሰረታዊ የሚባል የኳስ አደረጃጀትም እድገትም ልዩነት አለን። ስለዚህ plan B ምን ሊሆን ይችላል? እንደ ታንዛኒያ ጥሩ ኳስ እንዳንቀባበል ሊያደርጉን ከቻሉ plan B ያችን ምንድን ነው? ረጃጅም ኳስ ነው የምንጠቀመው ወይስ ደግሞ እንደተለመደው በአጭር ኳስ ተጠጋግቶ ተጫውቶ ውጤታማ ለመሆን ነው የሚደረገው? ወይስ የአሰልጣኝ ገብረመድህን እና የ coaching staff ኡ ስራ ቢሆንም ይሄ ነገር ግን በደንብ የ finishing የመጨረሱ ነገር መሰራት አለበት። አንዳንዴ ብሔራዊ ቡድናችን ወደ 10 ዓመት ፋይል መዘህ አምጥተህ ወይም 15 ዓመት ፋይል መዘህ አምጥተህ ወደኋላ ብታዩ የብሔራዊ ቡድናችን ችግር ይኸው ነው፣ የመጨረስ ችግር ነው አይደል? ተሳስቻለሁ። እና እነኚህን ስህተቶች እንዴት ነው የምናርመው የሚለው ይመስለኛል እንጂ በተፈቀደለት የሜዳ ክፍል ጥሩ ነበር። ግን ደግሞ በተገኙ እድሎችና በሶስተኛው የሜዳ ክፍል ላይ ጫናውን የሁለቱን የሜዳ ክፍሎች ጫና ወደ ሶስተኛው አዝልቆት ያ የሚመጣው ምንድን ነው? ከመስመር የሚነሱ ኳሶች minus የሚደረጉ፣ መሀል ለመሀል penetrate ተደርገው የሚገቡ ኳሶች፣ የማጥቃት አማራጮች እነኚህ ናቸው አይደል? በሶስቱ ወይም በአራቱ ወይም በአምስቱ የማጥቂያ መስመር አማራጮች ይሄ የማጥቃት መስመሮችን Passing lane ኦችን ከፍ አድርገ ወደፊት በምትሄድበት ቁጥር የተጫዋች ቁጥር እየበዛ፣ እኔ እንደውም አንድ ሁለት አሪፍ ነገር ምን አየው መሰለ፣ ብርሃኑ በቀለ overlap እያደረገ በደንብ ይሄድ ነበረ።
አዎ፣ እንደውም
Invert እያደረገ ወደ ማጥቃት ይሄድ ነበር። አንድ ኳስ እንደውም ብርሃኑና ረመዳን ተቀባብለው በመጨረሻም ብርሃኑ አደገኛ ቦታ ላይ ተገኝቶ ከበረኛው ጋር ተጋጭቶ የወደቀበት፣ እነኚህ አጋጣሚዎች አሪፎች ናቸው።
ከበረኛው ጋር ተጋጭ
ከምትጠብቀው አጥቂ በተጨማሪ ሌላ ጎል የሚያስቆጥርልህ፣ አሁን ኦሌክሳንደር ዚንቼንኮ በሲቲ በነበረበት ጊዜ፣ አርሰናል በስኬታማ ዘመኑ invert ያደረግና ከመስመር ተከላካይነት ወደ ተደራቢ አጥቂነት ይመጣል።
አጥቂነት ይመጣል።
ለአጥቂዎች አንድ ቁጥር ትጨምራለህ። ምናልባት የሚመለሱ second ball ኦች የምትላቸው ከተገኘ ወደ ጎል እንዲቀየሩ እድል ሊፈጥርልህ ይችላል። የማጥቂያ መስመሩ ላይ ወይም ደግሞ attacking third ኡ ላይ የአንተ ተጫዋች ቁጥር በአንድ ሊያውም positive የሆነ ሜዳውን በደንብ detect እያደረገ በመጣ ተጫዋች ታገኘዋለህ። የብርሃኑን ያን quality አይቻለሁ። ረመዳንም ተቀይሮ ከገባ በኋላ ያንን ሲያደርግ ለማድረግ ሲጥሩ ተመልክተናል። Second half ትንሽ ጫና ተወስዶብን ነበር። Honestly speaking ያልኩ ያው የ physical fitness እና ተያያዥ ጉዳዮች ነው። እንደ አጠቃላይ ቡድኑ ጎል አለማስቆጠሩ እንጂ ጥሩ ተንቀሳቅሷል።
ግን ምን እንደሆነ ታውቃለህ? አሁን ይሄ ቡድን ያጣው ፈጣሪ ኳስ ተጫዋች የለውም። አሁን ሽሜ ለአንተ የሚሰጥ ይመስላል፣ ይዞት ይሄዳል። እንደዚህ አይነት ፈጣሪ ኳስ ተጫዋች አዎ፣ እንደዚህ ይፈልጋል።
Creative በዚህ ላይ ሱራፌልን ለምን አልተጠቀሙ? ሱራፌል ዳኛቸው ቡድኑ ላይ ነበር። Maybe አሜሪካ በቆየበት ጊዜ ረዘም ያለ የጨዋታ ጊዜ አላገኘም በሚል እሳቤ ይሆናል።
እሱ የአሰልጣኙ ስራ ነው እንጂ አሁን ሱራፌል በዚህ ጨዋታ ላይ ቢኖር አንዳንዴ በቅስፈት የሚመታቸው ምቶቹ በጣም ኃይለኛ shoot ነው የሚመታው። አደናጋሪና በረኞች ሊይዙት የማይችሉትን ምት የሚመታ ልጅ ነው። እንደሱ አይነት ልጅ አስቀምጠ የአሰልጣኝ ገብረመድህን ስራ ቢሆንም የእሳቸው ውሳኔ ቢሆንም እንደሱ አይነት ልጅ ለዚህ አይነት ጨዋታ ወሳኝ ነው።
ውሳኔ።
በምታጠቃበት ጊዜ ሁሉም ጉልበተኛ midfield ካረክ ምንም አይሰራም። ሁሉም ጉልበተኛ አንድ አይነት ነገር ነው የምታገኘው። ግን ፈጣሪ ኳስ ተጫዋቾች እንዳልከው ሱራፌል ቢገባ አሁን ኮንጎ ሰኞ በምናካሄደው ጨዋታ ላይ ኮንጎ ሮብ የተካሄደውን ጨዋታ አይቶታል። ይሄንን ሁለት ሆነው እፍን ካደረጉን መፈናፈኛ የለንም። በሜዳችን እንድንጫወት ሊፈቅዱልን ይችላሉ። በሜዳችን መቀባበል ውጤት አይደለም። አንድ ነጥብ ለእኛ አይጠቅመንም። ቀደም ባለው ጊዜ ከሜዳ ውጭና ሜዳ ላይ የምታደርገው ጨዋታዎች የተለያዩ ናቸው። ሜዳ ላይ ስታደርግ የደጋፊው ምናምን እነሱን አይታል፣ አራት እናገባለን፣ ሶስት እናገባለን እያሉ ደጋፊዎቹ በምልክት ሁሉ እያሳዩን እንትን ይሉ ነበር። እኛ ሜዳ ላይ ደግሞ ሲደረግ በሜዳችን የምናሸንፋቸው ነጥብም ይዘን እንመጣለን። አሁን ሁሉንም ጨዋታ የምናደርገው ከሜዳችን ውጭ ስለሆነ ሌላ ነገር መፍጠር መቻል አለብን። ጎል ማግባት መቻል አለብን። ጎል ካላገባን አናሸንፍም። ጎል ካገባን ግን የተሻልን ሆነን ምድቡን እንመራለን። አሁን የነ ኮንጎ አለመጫወት የምድቡ አንደኛ አድርጎናል በ spelling። ስለዚህ ወደፊት ምንድን ነው የሚሆነው? ሰኞ በሚካሄደው ጨዋታ ላይ ምን አስበዋል አሰልጣኝ ገብረመድህን? የተሻለውን ቡድን ደግሞ ከረፍት በፊት የነበረውን ቡድን የበለጠ ጠንክሮ የተሻለ ነገር ያሳዩናል የሚል እምነት አለ።
ለብሔራዊ ቡድናችን መልካም ውጤት እንዲገጥመው እንመኛለን። መሰራት ያለባቸው ስራዎች ግን እንዲህ ሲባል መሰራት የለባቸውም ማለት አይደለም። በተለይ የማጥቃት ስራው ሶስተኛው የሜዳ ክፍል ላይ ለረጅም ጊዜ የዘለቀ ችግራችን ነው። የምንሰራቸውን ኳሶች እንደገና ደግሞ የሚቆራረጡ ፓሶች የሚዘልቁበት መሀል ሜዳ ላይ creativity ያስፈልጋል፣ እንዳልከው ፈጠራ ያስፈልጋል። Versatility ያላቸው ተጫዋቾች በደንብ ያስፈልጋሉ። ያንን እይታ እንግዲህ የዋና አሰልጣኙና የረዳቶቻቸው ነው። ያም ሆኖ ግን ጥሩ የተነሳሽነት ስሜት ከቅርብ ጊዜያት ወዲህ ካየሁት ብሔራዊ ቡድን የዚህ ጨዋታ ላይ ጥሩ ተነሳሽነት፣ የተጫዋቾቹም ተነሳሽነት የሚደነቅ ነው።
ይኸኛው
ለሁሉም ክብር አለኝ። ጋቶች ፓኖምም ከጨዋታ ጨዋታ ያለውን የሚከፍል ተጫዋች ነው እና በትልቁ ልታከብረው የሚገባ ተጫዋች ነው። እንደ ሁሉም squad፣ እንደ ሁሉም የብሔራዊ ቡድን ተወካዮች ክብር እንሰጣለን። ጋቶችን በዛ ጨዋታ ጥሩ አሳይተዋል። ሁሉም ተጫዋቾቻችን ይደነቃሉ። ከየ department ኡ ካልክ ደግሞ ከተከላካይ ቦታ ላይ ፍሬዘር ጥሩ እንቅስቃሴ ሲያደርግ ነበር።
ፍሬዘር
እንደገና ደግሞ ጋቶች መሀል ሜዳ ላይ በረከት ወልዴ፣ ከፊት ደግሞ ቢኒያም በላይ ተቀይሮ እስኪወጣ ድረስ በጣም ጥሩ ሲንቀሳቀስ ነበረ። እነ ያሬድ ካሳዬ ጥሩ እንቅስቃሴ እያደረጉ፣ እነ ያሬድ ባየ እና ከኮንጎ ጋር በምናደርገው ጨዋታ በጣም መልካም ውጤት እንዲገጥመን እንመኛለን።
በጣም
ኮንጎ ላይ እነ ዮሐኔ ዊሳን የመሳሰሉ ድንቅ ድንቅ ተጫዋቾች አሉ። በእንግሊዝ ፕሪሚየር ሊግ ላይ ምንም ነገር መስራት የሚችሉ ተጫዋቾች ናቸውና ግን ደግሞ ስም ውጤት አይሆንም።
አይሆንም። እኔ አሁን ጋቶች በቀደም በነበረው እንቅስቃሴ የሚቀጥል ከሆነ እንዳው አሰልጣኝ ገብረመድህን የጉዳት ከሌለባቸው ሱራፌል የበለጠ ደግሞ ቢኖር ከለላ የሚሰጥ
እርግጠኛ ነኝ የጨዋታ ደቂቃ ይመስለኛል።
ከለላ የሚሰጥ ጉልበተኛ ተጫዋች ካለ ድልድዩ እንዳይሰበር ያደርጋል።
Creativity ትጨምርበታል።
በቃ አለቀ። አሁን ሱራፌል በእንደዚህ አይነት ጨዋታ ላይ ብታገኘው የበለጠ የተሻለውን የኢትዮጵያ ብሔራዊ ቡድን እናያለን የሚል እምነት አለኝ።
ይቅናሽ ሀገሬ ይቅናሽ ኢትዮጵያ መልእክታችን ነው። የፊታችን ሰኞ የ2025 ሞሮኮ የምታዘጋጀው የአፍሪካ ዋንጫ የምድብ ሁለተኛ ጨዋታ DRC ኮንጎ ከኢትዮጵያ ብሔራዊ ቡድን ጋር ያደርጋል። በዛ ጨዋታ ባለሜዳዋ ኢትዮጵያ እንደሆነች ይታወቃል። ታንዛኒያ ዳሬ ሰላም ቤንጃሚን ሙካፓ ስቴዲየም ላይ ጨዋታ ይደረጋል ተብሎ ይጠበቃል። መልካም ውጤት ለብሔራዊ ቡድናችን፣ ይቅናሽ ኢትዮጵያ ለማለት እንወዳለን።